عقیدش بشه عقیده سران انگلیس و آمریکا و امثال اینا. نقشه
ኢራን አየር ሰራዊት የገነባች፣ ጠንካራ ቀጠናዊ ተጽዕኖ ያላትና የውጭ ጥቃትና ወረራን ለመከላከል በበቂ የተዘጋጀች ሀገር ስለመሆኗ በብዙዎች ተመስክሯል።
We stand with the citizens and brave women of Iran.
ምንም ተባለ ምን ኢራን ለውጭ ኃይላት ተጽዕኖ ላለመንበርከክ ከፍተኛ መስዋዕትነት ከፍላለች።
ملت ایران زد تو دهنشون.
በዙሪያቸው ባሉ አረብ መንግስታትና በምዕራባውያን አጋሮቻቸው ላይ ከባድ ቂም ቋጠሩ። ቀድመው ከጎረቤቶቻቸው ጋር የገቡበትን ቁርቋሶም አፋፋሙ።
همکاری داشته با این جنایت ها، در این جنایت ها دستی داشته، مجازات خواهد
ኢራን በጎረቤት አረብ ሀገራት የምትፈራና የምትጠላ ብቻ ሳይሆን እስራኤል ጥርስ የምትነክስባት፣ አሜሪካም ቀን የምትጠብቅላት ሀገር ሆነች።
Stunned me what it awakened in Iran.
ይህም ለፕሬዝደንት ራኢሲ ሞት መንስኤ ነው የሚል የሴራ ትርክት እስከ መፍጠር ደርሷል።
نظام جمهوری اسلامی به حساب این جنایتکارا خواهد رسید.
ኢራኖች በመጨረሻ ይህን ረጅም ጦርነት በአንጻራዊነት በድል ቢቋጩትም ከባድ መስዋዕትነት ከፍለዋል። ኢራን እንደምን የምዕራባውያን ጠላት ሆነች? ክፍል 2። ውድ ቤተሰቦቻችን፣ የሳሎን ቲዩብን ምርጥ ምርጥ ተረኮች እንድናቀርብ ድጋፍ ያደረገልን ዲኤምሲ ሪል ስቴት ነው። ለጥቂት ቀናት ከ560 ሺህ ብር ጀምሮ ድጋሚ የማይገኝ እድል ይዞሎት መጥቷል። በመዲናችን አዲስ አበባ ከሜክሲኮ 5 ኪሎ ሜትር እንደዚሁም ከቦሌ አውሮፕላን ማረፊያ 7 ኪሎ ሜትር ርቀት ላይ በሚገኘው በለቡ መብራት ኃይል ለኑሮ ምቹ በሆነው ስፍራ በ65 ሺህ ካሬ ሜትር ላይ ባረፈው ዘመናዊ መንደር ውስጥ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ ቴክኖሎጂ በአሉሚኒየም formwork እየተገነባ ባለው የመኖሪያ መንደራችን ውስጥ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ባለ ስድስት ወለል በቂ የመኪና ማቆሚያ፣ ሰፊ terrace፣ በየብሎኩ አምስት ሊፍት የተገጠመለት እንደዚሁም የኤሌክትሪክ መኪና ቻርጅ ማድረጊያ ያለው ነው። ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት በተመቾት አማራጭ 10% ቅድሚያ ክፍያ ብቻ በመፈጸም የቤት ባለቤት ይሆናሉ። ዲኤምሲ ሪል ስቴት ቤት ውስጥ እየኖሩ የሚከፍሉበትን የባንክ ብድርም አመቻችቷል። የንግድ ሱቆችም ከ28 ካሬ ሜትር ጀምሮ እስከ 900 ካሬ ሜትር ድረስ በተለያየ አማራጭ ዲኤምሲ ጋር ይገኛል። ለበለጠ መረጃና የግንባታውን ቦታ ለመጎብኘት በ0937 62 88 38 ወይም በ0964 09 19 27 ይደውሉ። ዲኤምሲ ሪል ስቴት ዝግጅታችንን ስለደገፈልን ከልብ እናመሰግናለን። ኢራን በታሪክ ከተመዘገቡ ባለገናና ታሪክ ሀገራት አንዷ ናት። የፋርስ ስልጣኔ በጦር ኃይል፣ በንግድና በባህር ታላቅ ደረጃ ላይ በደረሰበት ዘመን 50 ሚሊዮን ሕዝብ የሚኖርበት ሰፊ ሀገረ መንግሥት ፈጥሮ ነበር። እንደ ዞራስትሪያ አይነት ጥንታዊ እምነት ዛሬም ይገኝባታል። የኢራን ዋነኛ ሃይማኖት ግን ሺአ እስልምና ነው። የፋርሶች ቋንቋና ባህል ገናን መሆኑ ቢጠቀስም አረቦች፣ ኩርዶች፣ ባሉቺዎች፣ ሉሮች፣ አዘርባጃኖችና ቱርክሜኖች አሉባት። በእምነቱ በኩል ሺአዎች ቢበዙባትም ሱኒዎች፣ ሱፊዎች፣ ባሃኡላዎችና ሌላውም አናሳ ማህበረሰብ ባህሉንና ማንነቱን ጠብቆ ይኖርባታል። ከኢራን ሕዝብ የ75% ሕይወት ከተማ ቀመስ ነው። እስከ 25 ዓመት የዕድሜ ክልል የሚገኘው ወጣት 100% ፊደል ያወቀና የተማረ ነው። 4 ሚሊዮን ኢራናውያን የዩኒቨርሲቲ ተማሪዎች አሉ። ኢራን ምዕራባውያን በጣሉባት ማዕቀብ ዋጋ እየከፈለች ትገኛለች። የኑሮ ውድነት፣ ሥራ አጥነት፣ ተዳፍኖ የቆየ የፖለቲካ ትኩሳት እንዲሁም አልፎ አልፎ የሚፈነዳ የሕዝብ ብሶትና ቁጣ ይታይባታል። ከዓለም ሀገራት መካከል በነዳጅ ሀብት ክምችት ሶስተኛ ደረጃ ላይ ትገኛለች። በተፈጥሮ ጋዝ ሀብት ክምችት ደግሞ ሁለተኛ ናት። ይህን ሁሉ ሀብት ታቅፋ ግን የኢራን ፕሬዝደንትና የውጭ ጉዳይ ሚኒስትር ባረጀ ሄሊኮፕተር ሲበሩ ተከስክሰው መሞታቸው የቅርብ ሰሞን ዜና ነበር። ኢራን በቴክኖሎጂና ከውጭ በሚገቡ ቁሳቁስ እጥረት ክፉኛ መቸገሯን አደጋው ለዓለም አጋልጧል። ድሮንና ሚሳኤል በመስራት የፍልስጤሙን ሐማስ፣ የየመኑን አንሳሩላህ ወይም ሁቲና የሊባኖሱን ሂዝቡላ ቡድኖች ታስታጥቃለች። ኢራን አንድ ሶስተኛው ተራራማ ግዛቷ በውጭ ወራሪ እንዳትደፈር ያደረጋት ጋሻ ነው። በስተሰሜን ከምስራቅ ወደ ምዕራብ የኤልቦርዝ ሰንሰለታማ ተራሮች ተዘርግተውባታል። በዚሁ ቀጠና መዲናይቱ ቴህራን ዳማቫንዳ ተራራ አቅራቢያ ትገኛለች።
የኢራን የሰሜን ተራሮች ጥቅጥቅ ባለ ደንና በረዶ የተሸፈኑ ናቸው። ከኢራቅ ጋር በምትዋሰንበት ምዕራባዊ ክፍል ደግሞ የዛግሮስ ሰንሰለታማ ተራራ አለ። ይሁን እንጂ በደቡብና በምስራቅ እንዲሁም በተወሰኑ ማዕከላዊ አካባቢዎች አነስተኛ ኮረብታ ከመታየቱ በቀር በአብዛኛው ሜዳማ መልክዓ ምድር ነው ያላት። እነዚህ ሜዳማ አካባቢዎች ቆላማና ደረቅ ቢባሉም የጥንታዊ ስልጣኔ ባለቤት የሆኑት ኢራናውያን ወደ ለምለምነት ቀይረዋቸው ኖሯል። ፋርሶች በመስኖና በውሃ ሥራም የተራቀቁ ነበሩ። በተለይ ጥልቅ የውሃ ጉድጓድ በመቆፈር ውስጥ ለውስጥ መገናኛ ቦይ በመስራት ለከተሞች ማቅረብና ለመስኖ መጠቀም በደንብ ይችሉበታል። ጸሐፊው አብይ ሰይድ እንደሚጠቅሰው ኢራን ኢራን የሆነችው ያለፈውን ታሪክ በሚገባ ልክ ጠብቃ በማቆየቷ ነው። የኢራን ጎረቤት የሆኑት ሳዑዲ አረቢያ፣ አፍጋኒስታን፣ ኢራቅና ሶሪያ ላይ ይህ አይታይም። ለምሳሌ በሰሜን ምዕራብ ሳዑዲ ለብዙ ሺህ ዘመናት የቆየ የናባታውያን ስርወ መንግሥት የስልጣኔ አሻራ እንዳይታይ ታጥሯል። አፍጋኒስታን ውስጥ የታሊባን አስተዳደር በ1990ዎቹ መጨረሻ ገና ወደ ስልጣን እንደመጣ የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም የታሪክ ቅርስነት የመዘገባቸውን ጥንታዊ የቡድሃ አብያተ መቅደስና ሐውልት በደማሚት በማውደም ዓለምን አስደንግጧል። ይህን ፈለግ ተከትለው በኢራቅና በሶሪያ በቅርብ ዓመታት የተፈለፈሉ አክራሪ ቡድኖችም በተመሳሳይ ቅርስና ታሪክ የማውደም ወንጀል ሲፈጽሙ በተደጋጋሚ ታይተዋል። በፓልሚራ፣ ራቃና ሞሱል ዓለም የማይረሳቸው ጥንታዊ የታሪክ ቅርሶች በቦምብ ወድመዋል። ጥንታዊ የእስልምና ቅዱስ ቦታዎች ጭምር ከሊቢያ እስከ ሶሪያ፣ ኢራቅና የመን እንዳልነበሩ ሆነዋል። በመካከለኛው ምስራቅ የምትገኘው ኢራን ግን በዚህ አይነቱ ፈተና አልተጠለፈችም። ከቅድመ ታሪክ ጀምሮ እስልምና ከተስፋፋ ወዲህ ያለውን ታሪኳን በሙሉ ጠብቃለች። ቴህራን የኢራን የኢኮኖሚ፣ የፖለቲካና የባህል ማዕከል የሆነች ከተማ ናት። በሰሜናዊው የኢራን ክፍል የምትገኘው ቴህራን ከ1786 ጀምሮ ነው የሀገሪቱ ማዕከል ሆና ያደገችው። በአጠቃላይ በቴህራንና በዙሪያዋ ወደ 15 ሚሊዮን ሕዝብ ይኖራል። ከተማዋን በስተሰሜን በኩል ከዳማቫንድ በረዷማ ተራራ የሚነፍሰው አየር ያቀዘቅዛታል። በስተደቡብ በኩል ከሚገኘው በረሃም ሙቀት ይደርሳታል። ቴህራን ሙቀትም ቅዝቃዜም የቀየጠች ውብ የቱሪስት ከተማ ናት። የአዛዲ የነጻነት ሐውልት ከፍ ብሎ ይታይባታል። ታቢያት ድልድይ ደግሞ አስደናቂ ኪነ ሕንፃዊ ውበት ተላብሶ ተገሽሯል። ድልድዩ የኢብራሂምና የታሊሃን ጫካ መናፈሻዎችን ያገናኛል። ይህች ታላቅ አገር በተፈጥሮ፣ በባህል፣ በታሪክ የሚወዳደራት አይገኝም። ይህ ክብሯ ግን እንደ ኢትዮጵያ ሁሉ ፈተና ጋርጦባታል። ይህ ፈተና ምን እንደሚመስል አብዱሰመድ መሐመድ እዘረዝርላችኋለሁ። የኤልቦርዝ ተራሮች የውጭ ጠላት መከላከያ አጥር ቢባሉም በሰሜን ምዕራብ ኢራን ግን የሞንጎል ጦረኞች ተሻግረው ወረውት ነበር። አርዳቢል ከተማ በ1220 አካባቢ በሞንጎሎች ወድማ ከ300 ዓመታት በኋላ ዳግም አበበች። የሳፋዊድ ሥርወ መንግሥት መስራቹ ሼክ ሳፊ አልዲን የገነቡት መስጂድ በዚህች ከተማ መሃል ዛሬም አገልግሎት ይሰጣል። ከተማዋ የሱፊዝም ትምህርት መዲና ነበረች። ከህንድ እስከ ቱርክ ድረስ ተማሪዎች እየገቡ ተምረውባታል። በሳፋዊድ ነገሥታት ዘመን ከቻይና ጭምር የሸክላ ስጦታ ተልኳል። ከዚህ የሸክላ ስጦታ ጥቂት የማይባለውን በ1828 በሩሲያ ወራሪ ጦር ተዘርፎ ወደ ቅድስት ፒተርስበርግ ከተማ ሙዚየም መጋዙ ይነገራል። ይሁን እንጂ አሁንም ድረስ የቻይና የሸክላ ውጤቶች ከመስጂዱ ጎን በታነጸ ሙዚየም ይገኛሉ። መስጂዱ ዙሪያውን ትልቅ ገበያ ያቀፈና አገር አቋርጠው የሚነግዱ ሰዎች የሚያርፉበት በረንዳ አለው። በዚሁ በሰሜን ምዕራብ ጫፍ አቅጣጫ በኢራን አዘርባጃን ግዛት 4811 ሜትር የሚረዝም ሳባላን የተባለ ተራራ ሌላው የአካባቢው መለያ ነው። ተራራው ከኢራን ቆላላ ቦታዎች ውስጥ በሦስተኛነት ይጠቀሳል። ከዚህ ተራራ አያሌ ምንጮች ፍል ውሃ ያንቆረቁራሉ። ውሃው መድኃኒት ነው ተብሎ ይታመናል። ግዛቱ ጥንታዊ የሐር ንግድ መተላለፊያ ነው። ታብሪዝ ከተማም ይህንኑ የምታስታውስ ሞቅ ያለች የንግድ ማዕከል ናት። በዩኔስኮ የተመዘገበው የጃሜን መስጂድ ውበትም የከተማዋ ልዩ ጌጥ ነው። የቱርክ፣ የአዘርባጃን፣ የኩርዶችና አርማንያ ባህል በዚህ አካባቢ ጎልቶ ይታያል።
በሞንጎሎች ወረራ ወቅት ከታብሪዝ ከተማና ዙሪያዋ በርካታ ሰዎች ወደ ደቡብ ሸሽተው ኮንዶቫን የተባለ ስፍራ ሲደርሱ አለታማውን ሳሃንድ ተራራ አገኙ። እዚህ ተራራ ላይ መደበቂያ ዋሻ ቦረቦሩ። የዛሬ 700 ዓመታት ከጠላት ወረራ ለመጠለል በሚል የተሰሩት ዋሻዎች በሂደት ወደ መኖሪያ ቤትነት ተቀየሩ። ትንንሾቹን ዋሻዎች እያሰፉ ክፍልና ፎቅ እየጨመሩ እየሰሩ መኖር በዛው ተለመደ። አሁን ችምችም ብለው የዋሻ ቤቶቹ የተሰሩበት ቦታ ካራን የተባለ የመኖሪያ መንደር ሆኗል። በተራራው ላይ የተገነቡት የዋሻ ቤቶች መንገድና ሌላም መሰረተ ልማት ተሟልቶላቸዋል። በርካታ ቱሪስቶችም ይጎበኟቸዋል። በሰሜን ምዕራብ ጫፍ 200 ሜትር ከፍታ ባለው ኮረብታ የገጠር አካባቢው አስገራሚና ከዚህ ቀደም ብሎ የማይታወቅ የኢራን ታሪክ ያለበት ነው። የቅዱስ ታዲዮስ የኦርቶዶክስ ገዳም ይገኝበታል። የተገደመው በ13ኛው ክፍለ ዘመን ነው ቢባልም በ66 ዓመተ ምህረት መቆርቆሩንና መሰረቱ መጣሉን አያሌ የታሪክ ድርሳናት ያስረዳሉ። የቱርኮችን ጭፍጨፋ የሸሹ አርመኖች በዚህ ቦታ ሰፍረውበት እንደነበር ይነገራል። የአርመን ኦርቶዶክሶች ዛሬም ቢሆን በየዓመቱ ለ3 ቀናት ተሰባስበው የቅዱስ ታዲዮስን በዓል ያከብራሉ። ቅዱስ ታዲዮስ በዚህ ቦታ እንዳረፈና እንደተቀበረ ያምናሉ። ትልቅ ቦታ የሚሰጡት ቅዱስ ገዳም ነው። ኢራን እስላማዊት አገር ብትባልም ቅዱስ ታዲዮስን ጨምሮ በሐዋርያት እንደተጎበኘች ይነገራል። ቅዱስ ታዲዮስ በቀደመ ስሙ ልብዲዮስ ይባል ነበር። በአንዳንድ መጻሕፍት ውስጥ በተለይ በምስራቅ ኦርቶዶክሶች ስምዖንና ይሁዳ እየተባለም ተጠርቷል። ከሶሪያ፣ ሊባኖስ፣ ግሪክ፣ አርመን፣ ቱርክና ኢራን ድረስ ተጉዞ ያስተማረ ሐዋርያ ነው። ከቅዱስ ጴጥሮስ ጋር በዚያ አካባቢ ወንጌል መስበኩና ቀደምት ክርስቲያኖችን ማጥመቁ ይነገራል። ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ተብሎ የተጻፈውን ወንጌል ሲሰብክ የሰማ አንድ ባለጸጋ እስቲ አድርገው ብሎ እንደተፈታተነው ተመዝግቧል። እሱም በተጨባጭ ግመል በመርፌ ቀዳዳ አሾልኮ በማሳየት ያረጋገጠ አስደናቂ ተአምራትና ታላቅ ተጋድሎ የፈጸመ ሐዋርያ ነው። በመጨረሻ ቤሩት አካባቢ ሲያስተምር ሰማዕትነት እንደተቀበለ ይነገራል። የሮማው ንጉሥ ቆስጠንጢኖስ በነገሰ ዘመን አስከሬኑ ወደ ቁስጥንጥንያ ተወስዷል። ይሁን እንጂ የአርመን ኦርቶዶክሶች በሰሜን ምዕራብ ኢራን በቅዱስ ታዲዮስ ገዳም ነው አስከሬኑ ያረፈው ብለው በጥብቅ ያምናሉ። ወደ ኢራን ተጉዘውም በገዳሙ ዙሪያ ተሰባስበው በየዓመቱ ለ3 ቀናት ይዘክሩታል። የቅዱስ ታዲዮስን አጽም ደቀ መዛሙርቱና በየዘመኑ የተነሱ ምዕመናን ለበረከት ሲከፋፈሉት መኖራቸው ይነገራል። የአርመን ኦርቶዶክስ ቤተክርስቲያን የቀኝ እጁን አጽም ወስዳለች። በኢትዮጵያ አቆጣጠር በ1958 የነበሩት የአርመን ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ አባ ባስኬዝ ከንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ጋር በነበራቸው መቀራረብና መተማመን የተነሳ አጽሙን እዚህ በአደራ ማስቀመጣቸው ይነገራል። ይህ ኢየሱስ ክርስቶስን የዳበሰ ለድንግል ማርያም ሰላምታ የሰጠ አጽም የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተክርስቲያን በአደራ ተቀብላ በመንበረ ጸባዖት ቅድስት ሥላሴ መንበር ስር ለዓመታት አኑራለች። በሊቀ ጳጳስ አቡነ ጳውሎስ መልካም ፍቃድ ሕዝበ ክርስቲያኑ መኖሩን እንዲያውቅና ከበረከቱም እንዲካፈል በማሰብ በቅድስት ሥላሴ ቤተ መዘክር በእጅ ቅርጽ በተሠራ የወርቅ ማስቀመጫ ውስጥ ቅዱስ አጽሙን በማስገባት እንዲጎበኝ አድርገዋል። አሁንም ድረስ በአዲስ አበባ በቅድስት ሥላሴ መቀመጡን ታሪክ ከትቦታል። ኢትዮጵያም ልክ እንደ ኢራን ሁሉ ብዙ የተጋረደ ታሪክ ባለቤት ናት ማለት እንግዲህ ይህ ነው። ኢራናውያን ሙስሊሞች የአርመን ኦርቶዶክሶችን በየዓመቱ እየተቀበሉ በዓላቸውን በሰላም አክብረው እንዲመለሱ መልካም መስተንግዶ ያቀርባሉ። በቅዱስ ታዲዮስ ገዳም አቅራቢያ ሙስሊሞች መስጂዳቸውን ሰርተው የራሳቸውን እምነት በሰላም ይከውናሉ። ገዳሙን በመጠገንና ለበዓል ዝግጅት ሲደረግ በማገዝ ይተባበራሉ። ለበዓል የሚሄዱባቸውን ኦርቶዶክሶች በማስተናገድም ጠብ እርግፍ ይላሉ። ኢራንን በጥላቻ፣ በጽንፈኝነትና ብዝሃነትን ባለመቀበል የሚከሱ ብዙ የምዕራቡ ዓለም መገናኛ ብዙሃን እንዲህ ላለው ታሪክ የረባ ሽፋን አይሰጡም። በኢራን ክርስትና፣ አይሁድ፣ ዞራስትራ፣ ባሃውላና ሌላም እምነት የሚከተሉ ሰዎች እስካሁንም መኖራቸው ይነገራል። እንዳለመታደል ሆኖ በቅርብ ዓመታት በሚታየው ዓለም አቀፍ ውዥንብር ሳቢያ ነባሩ የኢራን ብዝሃ ሃይማኖትና ማንነትን የቀየጠ አኗኗር ተፈትኗል። ኩርዶች፣ አዘርባጃኖች፣ ቱርክሜኖች፣ ባሃውላዎችና ሌሎችም አናሳ የማህበረሰብ አካላት በየጊዜው ቁጥራቸው ቢቀንስም ከኢራን ጨርሶ የነቀላቸው የለም። ኢራን ከኢራቅ ጋር የምትጎራበትበት የሰሜን ምዕራብ ግዛቷ ደናማ ነው። የኤልቦርዝ ሰንሰለት የዛግሮስን ደናማ ተራሮች ፈጥሯል። የኢራን ኩርዲስታን ግዛት በዚህ ይገኛል። ኩርዶች ሰፊውን የኢራን ደናማ ኮረብታ መጠለያቸው አድርገውታል። ሰናንዳጅ ከተማ የባህልና የንግድ መዲናቸው ናት። ምዕራብ ኢራንን ሳይለቁ ወደ ደቡብ ወረድ ሲሉ ጥንታዊው የቢሶቱን አካባቢ ይገኛል። አካባቢው ፋርስን ከሜሶፖታሚያ የሚያስተሳስረው የጥንታዊ ነገሥታት ፍኖት ተዘርግቶበታል። ቀዳማዊ ዳሪዮስ በአምስተኛው ዓመተ ዓለም የሠራው መንገድ ነው። ከ2500 ኪሎ ሜትር በላይ ውብ ጥርብ ድንጋይ ያረፈበት መንገድ አሻራ አሁንም ይታያል። በቢሶቱን አካባቢ የነገሥታት ሐውልቱን ጨምሮ መንገዱን ተከትለው አለታማ ኮረብታዎች ተፈልፍለው የተሰሩ ቅርጻ ቅርጽ አያሌ ናቸው። የፋርስን ወይም የኢራንን ጥንታዊ ኃያልነት ለሺህ ዓመታት ዘክረዋል። በ1951 በኢራን በተካሄደ ዲሞክራሲያዊ ምርጫ መሐመድ ሞሴዴቅ የተባሉ ፖለቲከኛ የጠቅላይ ሚኒስትርነቱን ስልጣን መያዛቸው ይወሳል። ያኔም የኢራን ፓርላማ በብሪታንያውያን ተይዞ የቆየውን የነዳጅ ኢንዱስትሪ መንግስት እንዲወርሰው የሚያስችል ሕግ አሳለፈ። ከ2 ዓመታት በኋላ ግን ብሪታንያውያኑ ከአሜሪካ ጋር ተባብረው ባቀነባበሩት መፈንቅለ መንግስት በሕዝብ የተመረጡት መሐመድ ሞሴዴቅ ከስልጣን ተወገዱ። ሸሽተው የቆዩት ወጣቱ ንጉሥ ሻህ መሐመድ ሬዛ ፓህላቪ ወደ ስልጣን ተመለሱ። ኢራን ለምዕራባውያኑ ጥብቅ አጋር ሆነች። ሻሁ አምባገነናዊ ስርዓት ቢገነቡም የምዕራቡ ወዳጅ ናቸውና የሚጠይቃቸው ሳይኖር ለረጅም ዘመን ገዝተዋል። ኢራንን ባስተዳደሩባቸው ዘመናት የጾታ እኩልነት ተከብሮ ነበር ይባላል። ሴቶች ነጻነት እንዳገኙ ይነገራል። ኢራን ዘመናዊነትን የምትከተል፣ ሃይማኖትና ባህል ያልተጫናት ተብላ ትወድሳለች። ይሁን እንጂ ይህ ሁሉ ዘመናዊነትና ስልጣኔ ምዕራባውያንን መምሰልና መጤ ባህል መኮረጅ እንደሆነ የደመደሙ አያሌ ዜጎች ነበሩ። የኢራን አብዮት በ1979 እንዲፈነዳ ባደረገው ከፍተኛ ተቃውሞ የኢራን ሴቶች ከወንዶች ባልተናነሰ ተሳትፈዋል። ትግሉ ያቀጣጠለው አብዮት ሻሁን ፈነገለ። ነገር ግን በሻህ ሬዛ ዘመን ኢራን ማንነቷን፣ ባህሏንና ሃይማኖቷን በሚያጎድፍ መንገድ ለምዕራባውያኑ መጤ ባህል አደረች የሚሉት አካላት ወግ አጥባቂ ስርዓት እንዲመሰረት ግፊት ማድረግ ጀመሩ። በአብዮቱ ማግስት በተወሰደ ተከታታይ እርምጃ የሴቶች የጋብቻ ዕድሜ ከ18 ወደ 9 እንዲቀንስ ተደርጓል። በአደባባይ ሂጃብ ሳይለብሱ መንቀሳቀስም ለሴቶች ተከለከለ። ሌላም ጠንከር ያለ ውሳኔ ተላልፏል። ይህም ሆኖ የኢራን ሴቶች በንጽጽር ከአካባቢው ሀገራት በተሻለ ነጻነት ያላቸውና በሁሉም መስክ የሚሳተፉ ናቸው። ኢራን ወግ አጥባቂ ባህል ስለሚንጸባረቅባት ሴቶች ይጨቆናሉ ቢባልም ሐቁ ግን ይለያል። በኢራን ከፍተኛ የትምህርት ተቋማት ውስጥ ገብተው የሚማሩ ሴቶች ቁጥር ከወንዶች እንደሚበልጥ ተረጋግጧል። ኢራን ሴቶችን የምታበቃ ሀገር ናት። በኢራን የሴቶች ቁጥር ከ35 ሚሊዮን ይበልጣል። ለ20 ዓመታት ያላሰለሰ ጥረት በመደረጉም በርካታ ሴት ሐኪሞችን ማፍራት ተችሏል። ይህ ነባራዊ ሁኔታ ግን ከቅርብ ጊዜ ወዲህ ወግ አጥባቂ ፖለቲከኞች ወደ ስልጣን ሲመጡ መሸርሸር ጀምሯል። በተለይ በሟቹ ፕሬዝዳንት ኢብራሂም ራኢሲ ዘመን ግብረገብ ተቆጣጣሪ ፖሊሶች የዘፈቀደ እርምጃ እንዲወስዱ ስልጣን ተሰጣቸው። የሀገሪቱ ፖለቲከኞችም ሴቶችን በተመለከተ የሚያራምዱት ፖሊሲ ጠንከር በማለቱ የኢራንን የጾታ እኩልነት እንዳወሳሰበው ይነገራል። የዛሬ 2 ዓመት ገደማ ማህሻ አሚኒ የተባለች ወጣት የግብረ ገብ ፖሊሶች በሚባሉት የኢራን ሃይማኖታዊ ስርዓት አስጠባቂዎች ቁጥጥር ስር እንዳለች መሞቷ ከባድ ተቃውሞና አመጽ አስነስቶ ነበር። በኢራን እንደ አውሮፓውያን አቆጣጠር በ2009 የተካሄደው የርዕሰ ብሔር ምርጫ ተጭበርብሮ ማህሙድ አህመዲነጃድ ዳግም አሸንፈዋል በመባሉ ከፍተኛ ሕዝባዊ ቁጣ የቀላቀለ ተቃውሞ ሲደረግ ሴቶች ዋና ተሳታፊ ነበሩ። ከ2017 እስከ 2018 የኑሮ ውድነት ያስመረራቸውና ሙስናን የተቃወሙ ሴቶች በትዕይንተ ሕዝብ በከፍተኛ መጠን ተሳትፈዋል። በ2019ም ሴቶች የነዳጅ ዋጋን መናር በመቃወም በተቀጣጠለ ሰልፍ በስፋት ተካፍለዋል። በዚህ አይነቱ ተደጋጋሚ ተቃውሞ እስከ 1500 ሰዎች በጸጥታ ኃይል አባላት መገደላቸው ይነገራል። በ2019 ዘጠነኛ ወር ላይ ሰሐር ኮዴሪ የተባለች ወጣት ሴቶች እግር ኳስ ጨዋታ ማየት በመከልከላቸው የተነሳ ራሷ ላይ ጋዝ አርከፍክፋ በማንደድ ሕይወቷን በማጥፋት ተቃውሟን ገለጸች። የዚህች ወጣት አሳዛኝ አሟሟት ከኢራን አልፎ በመላ ዓለም አጋርነት ያገኘ የመብት ጥያቄ አስከተለ። ከ3 ዓመት በኋላ ደግሞ ማህሻ አሚኒ ወይም ጂና አሚኒ ከኩርዲስታን ግዛት ወደ ቴህራን ከቤተሰቦቿ ጋር ተጓዘች። እቅዷ ለ14 ዓመታት ያላገኘችውን ወንድሟን መጠየቅ ነበር። የ22 ዓመቷ ደስተኛ ወጣት በኩርዶች ዘይቤ ፀጉሯን በሂጃብ ሸፈን አድርጋ ነው ቴህራን ባቡር ጣቢያ የደረሰችው። የግብረ ገብ ፖሊሶች ሲያገኟት ሂጃብ በትክክል አልተጎናጸፍሽም ሲሏት ጭቅጭቅ ተነሳ። መኪና ውስጥ ከተው እስር ቤት ወሰዷት። ይሁን እንጂ ራሷን በመሳቷ መዳረሻዋ ሆስፒታል ሆነ። እንደተባለው የግብረ ገብ ፖሊሶቹ መኪና ውስጥ ራሷን በኃይል ስለመቷትና ስለደበደቧት ነው ወደ ሆስፒታል የተወሰደችው። ለ3 ቀናት ራሷን ስታ ቆይታ በዛው ሞተች። ማህሻ አሚኒ በሴትነቷ ብቻ ሳይሆን ከአናሳዎቹ ኩርዶች ስለተወለደች ለዚህ ግፍ እንደተዳረገች ተነዛ። በኩርዶች ዘንድም ከባድ ብሶት ተቀሰቀሰ። ቀሪ ኢራናውያንም በመቆጣታቸው ከባድ ተቃውሞ ነው የተፈጠረው። ኢራናውያን ሆ ብለው ተነስተው አገዛዙን በአንድነት አወገዙ። የኢራን መንግስት የሂጃቡን አብዮት በኃይል ለመደፍጠጥ በወሰደው እርምጃ 500 ሰዎችን ሲገድል 20 ሺህ ገደማ አሰረ። በኢራን ለረጅም ጊዜ የዘለቀው የኢኮኖሚ ጫናና የነጻነት እጦት ብሶት በዚህች ልጅ ሞት የተነሳ ገንፍሎ ሲወጣ ዓለም አቀፉ ማህበረሰብ ታዝቧል። ምንም ተባለ ምን ኢራን ለውጭ ኃይላት ተጽዕኖ ላለመንበርከክ ከፍተኛ መስዋዕትነት ከፍላለች። ምዕራባውያኑ የከፉ አምባገነንና ጨፍጫፊ መንግስታትን እየደገፉና አጋር እያደረጉ በኢራን ላይ ግን ጠንካራ አቋም መያዛቸው ፍርደ ገምድልነት መሆኑን ዓለም በቀላሉ ተመልክታለች። ኢራን በራሴ ባህል፣ አስተዳደራዊ ብሂልና በነጻነት ልመራ ማለቷ ሙሉ መብቷ እንደሆነ ዓለም ከሁሉ በፊት ሊቀበል ይገባል። ኢራንም ቢሆን በራሷ ላይ እንዲደረግ የማትፈልገውን በሌሎች እንዲደርስ መሞከር አይኖርባትም። የኢራን አብዮት ሲፈነዳና አያቶላ ኾሜይኒ ወደ ስልጣን ሲመጡ በአካባቢው ያሉት ኢራቅ፣ ሳዑዲ አረቢያና ሌሎች ሀገራት በእጅጉ መስጋታቸው አልቀረም። አያቶላህ ገና ስልጣን እንደያዙ በጎረቤት መንግስታት ላይ ያነጣጠረ የጥላቻ ዲስኩር ማሰማታቸው ድንጋጤ ፈጠረ። የኢራን ተማሪዎች በቴህራን የአሜሪካን ኤምባሲ ወረው ለ444 ቀናት ዲፕሎማቶችና ሰራተኞችን በማገታቸው የዋሽንግተን ባለስልጣናትን ጥርስ ያስነከሰ ቁርሾ ነው ያበቀለው። ይህም የአካባቢውን ጂኦፖለቲካ ሙሉ ለሙሉ ቀይሮታል። ይህ በሆነ ማግስት የኢራቁ ሳዳም ሁሴን ጦራቸውን ወደ ኢራን አዝምተው ወረራ ሲፈጽሙና ለ8 ዓመታት የዘለቀ ውጊያ ሲያካሂዱ በዙሪያቸው ያሉ የአረብ አገራት በገንዘብም በሐሳብም ደግፈዋቸዋል። ምዕራባውያን አገራትም ከሳዳም ጎን ነው የተሰለፉት። ኢራኖች በመጨረሻ ይህን ረጅም ጦርነት በአንጻራዊነት በድል ቢቋጩትም ከባድ መስዋዕትነት ከፍለዋል። በዙሪያቸው ባሉ አረብ መንግስታትና በምዕራባውያን አጋሮቻቸው ላይ ከባድ ቂም ቋጠሩ። ቀድመው ከጎረቤቶቻቸው ጋር የገቡበትን ቁርቋሶም አፋፋሙት። በሳዑዲ አረቢያ የሺዓዎች ዓመፅ ሲቀሰቀስ የኢራን መንግስት ደግፏቸዋል። በቅዱሱ መካ መስጂድ ላይ አጋቾች ጥቃት ሲፈጽሙ ኢራን ጉሽ ብላለች። ይህ ደግሞ ቀጠናዊ ፍጭቱን አባብሶታል። ኢራን አልፋ ተርፋም የፍልስጤሙን ሐማስ መደገፍ ጀመረች። ሊባኖስ ውስጥም ሂዝቡላህ የተባለውን ቡድን ማስታጠቅና ማደራጀት ቀጠለች። በአጠቃላይ አራት ግንባር ከፍታ ነው በጠላቶቿ ላይ ጥቃት ያጠናከረችው። ከሳዳም ሁሴንና ከጎረቤት አረብ አገራት ጋር የጀመረችውን ፍጭት ሳትቋጭ ከምዕራባውያን ጋር መተጋተግ ያዘች። በፍልስጤምና ሊባኖስ ግንባር ዋና ተፋላሚዋ እስራኤል ነች።
ኢራን በጎረቤት አረብ ሀገራት የምትፈራና የምትጠላ ብቻ ሳይሆን እስራኤል ጥርስ የምትነክስባት፣ አሜሪካም ቀን የምትጠብቅላት ሀገር ሆነች። ይህ ሁሉ ውጫዊ ውጥረት በየጊዜው እየሰፋና እየተባባሰ ሄዷል። የየመን ግጭትና የሁቲዎች መጠናከር ኢራን ከሌሎች ሀገራት ጋር የምትናቆርበት ተጨማሪ አጀንዳ ፈጠረ። በተለያየ ግንባር በእጅ አዙር ጦርነት ውስጥ በመግባቷም በገንዘብም በቁሳቁስም ከፍተኛ ሀብት እንድታፈስ አስገድዷታል። በዛ ላይ የምዕራባውያኑ ተከታታይ ማዕቀብና ጫና አቅሟን ተፈታትኖታል። በዚህ ሁሉ ውስጥም ሆና ግን ኢራን በጠላትነት ከምትፈርጃቸው ሀገራት ጋር በሁሉም አቅጣጫ መፋለሙን ስትመርጥ ነው የምትታየው። ይህ ደግሞ በሂደት ከባድ ዋጋ አስከፍሏታል። ኢራን ኃያል ሰራዊት የገነባች፣ ጠንካራ ቀጠናዊ ተጽዕኖ ያላትና የውጭ ጥቃትና ወረራን ለመከላከል በበቂ የተዘጋጀች ሀገር ስለመሆኗ በብዙዎች ተመስክሯል። ድሮንና ሚሳኤል በሰፊው ትሰራለች። ይሁን እንጂ እስካሁንም ኒውክሌር ቦምብ አልታጠቀችም። የኒውክሌር ሳይንቲስቶቿ በየጊዜው በማይታወቅ ሁኔታ ይገደላሉ። ሌላው ቀርቶ የአብዮታዊ ዘቡ ቁድስ ብርጌድ አዛዥ ጀነራል ቃሲም ሱሌማኒን ከሞት መታደግ አልቻለችም። ይህ ሐቅ ባለበት ደግሞ የኢራን ውስጣዊ ፖለቲካ በወግ አጥባቂ ፖለቲከኞች እየወደቀ መምጣቱ ከባድ ፈተና መፍጠሩ ይነገራል። ተደራድረው በዲፕሎማሲያዊ መንገድ ሰላም ፈጥረው የውጭ ጠላትን የሚቀንሱ ተራማጅ ፖለቲከኞች ገሸሽ መደረጋቸው ጭንቀት አስከትሏል። እርጅና የተጫጫናቸውን አያቶላ ኾሜኒን ለመተካት ራሱን የቻለ ፖለቲካዊ አሻጥር ጎንጉኗል። ይህም ለፕሬዝደንት ራኢሲ ሞት መንስኤ ነው የሚል የሴራ ትርክት እስከ መፍጠር ደርሷል። ኢራን ጊዜውን ጠብቆ በተከሰተ የፖለቲካ ድክመት ዝግመተ ለውጥ ተጠቂ እንደሆነች ይጠረጠራል። የኢራን አብዮት አገሪቱን በቀጥታም ሆነ በእጅ አዙር ከሚካሄድ ጦርነትና የዲፕሎማሲ ውዝግብ አላወጣትም የሚል ምሬት በዜጎች ዘንድ ሰፍኗል። በተለያዩ ጊዜያት በኢኮኖሚና በፖለቲካ ጥያቄ ሳቢያ ተቃውሞ የሚነሳባት በፖለቲካው ንቅዘት እንደሆነም ይታመናል። ከቅርብ ዓመታት ወዲህም የኢራን 80% ኢኮኖሚ አብዮታዊ ዘብ በሚባለው የጦሩ ልዩ እዝ ቁጥጥር ስር ስለመውደቁ ይነገራል። ነዳጅና ጋዝን ጨምሮ ወሳኝ የአገሪቱን የኢኮኖሚ ምንጭ ተቆጣጥሮታል። ዋነኛው ሥራ ቀጣሪ ተቋምም ይኸው የጦሩ ክፍል ነው ይባላል። በማዕቀቡ የተነሳ የኢራናውያን ሕይወት መጎሳቆሉ ይነገራል። በርካቶች በኑሮ ውድነት ይሰቃያሉ። በተቃራኒው የሀገሪቱ ፓርላማ ለጦር ሰራዊቱ የ20% የደሞዝ ጭማሪ መፍቀዱ ከባድ ብሶት አስከትሏል። ኢራን እንዲህ ተጋላጭ ሆና ከምዕራባውያኑ፣ ከእስራኤልና ከአረብ አገራት ጋር እየተናጨች መቀጠል የምትችለው እስከ የት ድረስ ነው የሚለውን በቀጣይ ተረካችን እንመለስበታለን። ለዛሬው አበቃን። ፈጣሪ ሀገራችንንና ዓለማችንን ሰላም ያደርግልን። አሜን።